በትግራይ ክልል አንዣቦ የነበረው የረሃብ አደጋ ስጋት መቀልበሱን የዓለም ምግብ ፕሮግራም ገለጸ። በኦሮሚያ ክልል ባሌ ዞን አንድ ቀበሌ ሙሉ ነዋሪዎች ጥቃት ይደርስብኛል በሚል ምክንያት ተፈናቅሎ ወደ አጎራባች ወረዳዎች መሸሻቸው ተገለጸ። በኢትዮጵያ የነዳጅ ድጎማ በሂደት የሚያነሳ መሻሻያ መንግስት ተግባራዊ እያደረገ መሆኑ ተገለጸ። የአዲስ አበባ ከተማ አስተዳደር ምክር ቤት ለሚቀጥለው ዓመት የ100 ቢሊዮን ብር በጀት አጸደቀ። የተባበሩት መንግስታት ድርጅት በደቡብ አፍሪካ በውጭ ዜጎች ላይ የሚፈጸመው ጥቃት እየጨመረ መሆኑን ገልጸዋል። የሱዳን መንግስት ባለስልጣናት ብሉ ናይል በሚባለው ግዛት ውስጥ ባጋጠመው የጎሳዎች ግጭት በርካታ ሰዎች ከተገደሉ በኋላ የምሽቱ የሰዓት እላፊ ገደብ ጥለዋል። በአሜሪካ በጥብቅ ሲፈለግ የነበረው ሜክሲካዊ እጽ አዘዋዋሪ በቁጥጥር ስር ውሏል። በሰሜናዊ ግሪክ ውስጥ በምትገኘው ካቫላ ከተማ አቅራቢያ ወድቆ የተከሰከሰው የጭነት አውሮፕላን ፈንጂዎችን ጨምሮ 11 ቶን የጦር መሳሪያዎችን ወደ ባንግላዴሽ ለማድረስ የጫነ እንደነበር ባለስልጣናት ተናግረዋል። ውድ አድማጮቻችን፣ ዜናውን በዝርዝር እናሰማለን። የትግራይ ምክትል ፕሬዝዳንት ወይዘሮ ፈትለወርቅ ገብረ እግዚአብሔር የትግራይ ሕዝብ ባለንበት ቀጠና ሰላምና ሕልውናውን ማረጋገጥ ከፈለገ ጠንካራ ኢኮኖሚ አቅም መገንባት አለበት ሲሉ ተናግረዋል። የትግራይ ኢኮኖሚስት ማህበር ትግራይ በጦርነት ውስጥ ምን አይነት ኢኮኖሚ መገንባት እንዳለበት የቤት ስራ ወስዶ የትግራይን ዓላማ ከግብ ለማድረስ የሚረዱ ፖሊሲዎችንና ሀሳቦችን በማቅረብ ጠንክሮ እንደሚሰሩ ጥሪ አቅርበዋል። ምክትል ፕሬዝዳንቷ አክለውም ይህን ለማሳካት ደግሞ ጦርነት እንዳለቀ እንደርስበታለን ያሉት ሲሆን፣ ትግራይን መልሶ ለመገንባት አሁን ይሁን ሌላ ጊዜ ያለነው ችግር ለመቅረፍ ሙያዊና ሳይንሳዊ ጥናትና ምርምሮችን ማካሄድ እንዳለበት ጠቁመዋል። በትግራይ የነበረው የረሃብ አደጋ ስጋት መቀልበሱን የዓለም ምግብ ፕሮግራም ገለጸ። ባለፈው ዓመት የተቀሰቀሰውን ጦርነት ተከትሎ በትግራይ ክልል አንዣቦ የነበረው የረሃብ አደጋ ስጋት መቀልበሱን የድርጅቱ ዋና ጸሐፊ ገልጸዋል። የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም ይህን ያለው በትግራይ ክልል ለሚገኙ ከ1 ሚሊዮን በላይ ሰዎች የሰብአዊ እርዳታ ማድረስ መቻሉን ተከትሎ እንደሆነም ተገልጿል። በትግራይ ክልል የተቀሰቀሰውና ለ20 ወራት የዘለቀው በእርስ በእርስ ጦርነት በተለይ በትግራይ ክልል ከፍተኛ የሚባል ሰብአዊ ቀውስን እንዳስከተለው ተናግሯል። ድርጅቱ ጨምሮም በርካታ ሰብአዊ ድርጅቶች በክልሉ የሚገኙ በሚሊዮን የሚቆጠሩ ሰዎች የረሃብ አደጋ ተጋርጦባቸዋል ሲሉ በተደጋጋሚ ማሳሰቢያ ሲሰጡ መቆየታቸው ይታወሳል። ድርጅቱ አክለውም የኢትዮጵያ ከፍተኛ ኃላፊ ኤድሪያና አርብ ሐምሌ 8 2014 ዓ.ም እንደተናገሩት ድርጅታቸው የሰብአዊ እርዳታውን ማድረስ መቻሉ በትግራይ ክልል የነበረው የረሃብ አደጋ ስጋት ቀልብሰዋናል ብለዋል። ይህ ማለት ግን ሁኔታቸው በዚህ ሁኔታ ይቀጥላሉ ማለት እንዳልሆነም አብራርተዋል። አሁን ያለው ሁኔታ እንዲቀጥል ለሰብአዊነት ሲባል የተደረሰው የተኩስ አቁም ስምምነት የሰብአዊ እርዳታ ትግራይ እንዲደርስ ስላስቻለን ይህ መቀጠል አለበትም ብለዋል። ለ2.1 ሚሊዮን ሰዎች ምግብ ለማድረስ ታቅዶ ለ1.1 ሚሊዮን ሰዎች የዓለም ምግብ ፕሮግራም እርዳታ ማድረሱን ኃላፊው ገልጸዋል። መጋቢት 2014 ዓ.ም የፌዴራል መንግስት ለሰብአዊነት ሲባል ለተኩስ አቁም ለማድረግ መወሰኑን ተከትሎ የሰብአዊ እርዳታ በተሻለ መጠን ወደ ትግራይ ሲገባ መቆየቱ ተዘግቧል። ኃላፊው እንዳሉት ይህ ስምምነት ከተደረሰ በኋላ የእርሳቸውና ሌሎች አጋር ድርጅቶች በሰመራ መቀሌ ኮሪደር በኩል ወደ 4000 የሚጠጉ የሰብአዊ እርዳታ የጫኑ ከባድ መኪኖች ትግራይ መግባታቸው ገልጸዋል። እንደ ኃላፊው ገለጻ ጥሩና መጥፎ ዜናዎች እንዳሉ ተናግረው ጥሩ ነገሩ ለሰብአዊነት ሲባል የተደረሰው የተኩስ አቁም ስምምነት እየበረታ እንዳለም ተናግረዋል። ይህም የዓለም ምግብ ፕሮግራም እርዳታ ለሚሻቸው ሰዎች ምግብና መሰረታዊ ቁሶችን ማድረስ እንዳስቻለው ተናግረዋል። የጸጥታ ሁኔታ፣ የተጨማሪ ፈንድ ጉዳይና የነዳጅ አቅርቦት ግን በእርዳታ አቅርቦት ስራው ላይ አሳሳቢ ሆነው መቀጠላቸው ኃላፊው አክለዋል። ለ20 ወራት የዘለቀው የእርስ በርስ ጦርነት በሰብአዊ እርዳታ እንቅስቃሴ ላይ ስጋት ሆኖ መቀጠሉን የዓለም ምግብ ፕሮግራም ያስረዱ ሲሆን በትግራይ፣ በአማራና በአፋር አሁንም ተጨማሪ የሰብአዊ እርዳታ መተላለፊያ ኮሪደሮች ማስፋፋት አለባቸውም ብለዋል። ከዚህ በተጨማሪ ድርጅቱ መሰረታዊ የሚላቸውን አቅርቦቶችን ለማድረስ ተጨማሪ የገንዘብ ድጋፍ እንደሚያስፈልገውም ገልጸዋል። ተጨማሪ ፈንድ እንፈልጋለን ያለው ገንዘብ እየጨረስን ነው። አካባቢዎቹ ምጣኔ ሀብታዊ እንቅስቃሴ እንዲያንሰራራም መሰረታዊ አገልግሎቶች እንዲጀመሩ እንፈልጋለንም ብለዋል።
ፕሬዝዳንት ባይደንና አልሲሲ በታላቁ ህዳሴ ግድብ ዙሪያ መወያየታቸው ተነገረ። የአሜሪካ ፕሬዝዳንት ጆ ባይደንና የግብፅ አቻቸው አብዱልፈታህ አልሲሲ ቅዳሜ ሐምሌ 9 2014 ሳውዲ አረቢያ ውስጥ በተገናኙበት ወቅት በታላቁ ህዳሴ ግድብና በሌሎችም ጉዳዮች ላይ መወያየታቸው ተነገረ። በመካከለኛ ምስራቅ አገራት ጉብኝት እያደረጉ ያሉት የአሜሪካ ፕሬዝዳንት ባይደን ሳውዲ አረቢያ ውስጥ እየተካሄደ በሚገኘው የአረብ አገራት ጉባኤ በተጓዳኝ በግብፅ ፕሬዝዳንት አልሲሲ ጋር ተወያይተዋል። የሁለቱ መሪዎች ውይይትን በተመለከተ የአሜሪካ ፕሬዝዳንት ጽህፈት ቤት ዋይት ሀውስ እና የግብፅ ፕሬዝዳንት ጽህፈት ቤት ባወጡት መግለጫ ላይ መሪዎቹ የአገሮቻቸው የጋራ በሆነ ጉዳዮች ላይ መነጋገራቸው ጠቁመዋል። በመሪዎቹ ውይይት ከተደረገባቸው ጉዳዮች መካከል ኢትዮጵያ በአባይ ወንዝ ላይ እየገነባች ያለችው ታላቁ የህዳሴ ግድብ አንዱ እንደነበር ተስተውሏል። ፕሬዝዳንት አልሲሲ አገራቸው የግድቡን የውሃ ሙሌትና ቀጣይ ስራ በተመለከተ የግብፅ የውሃ ዋስትና በሚያስከብር ሁኔታ አሳሪ ህጋዊ ስምምነት እንዲደረስ ያሉትን ጽኑ አቋም ለባይደን መግለጻቸው ጽህፈት ቤታቸው አመልክተዋል። ፕሬዝዳንት ባይደን አሜሪካ የግብፅን የውሃ ዋስትና እንደምትደግፍ እንዲሁም ለአካባቢው ሰላምና ብልጽግና አስተዋጽኦ የሚያደርግ የሁሉንም ወገኖች ጥቅም የሚያስከብር ዲፕሎማሲያዊ መፍትሄ ላይ እንዲደረስ እንደሚፈልጉ መናገራቸው ከዋይት ሀውስ የወጣ መግለጫ ጠቅሷል። አሜሪካ የህዳሴ ግድብን በተመለከተ የቀድሞው ፕሬዝዳንት ዶናልድ ትራምፕን ጨምሮ በከፍተኛ ባለስልጣናት አማካይነት በኢትዮጵያ፣ ግብፅና ሱዳን መካከል የተፈጠረውን አለመግባባት ለመሸምገል ጥረት ስታደርግ መቆየቷ ይታወሳል። ኢትዮጵያ ዋሽንግተን ሲካሄድ የነበረውም ድርድር ያቋረጠችበት ምክንያት በግብፅ ፍላጎት ታዛቢ እንዲሆኑ የገቡት አሜሪካና የዓለም ባንክ ለግብፅ ከመወገን አልፎ የኢትዮጵያ ተደራዳሪ ቡድን ላይ ጫና ለማሳደር ሞክሯል በማለት ኢትዮጵያ ማውቀሷ የሚታወስ ይሆናል። አሜሪካ የዓለም ባንክ ከግብፅ ጎን ቆመው ነበር በተባለው በዚህ ድርድር ላይ ከመጀመሪያ ሙሌት በኋላ ኢትዮጵያ ለምትጠቀመው ውሃ ለግብፅ የተጠራቀመ የውሃ ጉድለት ማካካሻ እንድትሰጥ የሚያስገድድ እንደሆነም ተገልጾ ነበር። ይህንንም ተከትሎ ኢትዮጵያ የግብፅ ሀሳብ በአባይ ወንዝ ላይ ተፈጥሯዊ መብት እንዳይኖራት ወይም ምንም አይነት የውሃ ልማት ያልተገነባበት ፍሰት እንዲኖር የሚጠብቅ ነው በማለትም ትተቻለች። ኢትዮጵያ 5 ቢሊዮን የሚጠጋ ዶላር አውጥታ እያስገነባች ያለችው ታላቁ የህዳሴ ግድብ ግንባታ ወደ ማጠናቀቁ እየተቃረበ ሲሆን የግድቡ ግንባታ ሲጠናቀቅ በአፍሪካ ካሉ ግዙፍ የኤሌክትሪክ ኃይል ማመንጫዎች ሁሉ ቀዳሚው ይሆናል ተብሎ ይጠበቃል። ግብፅና ሱዳን አሳሪ ስምምነት ሳይደረግ የግድቡ የውሃ ሙሌት እንዳይካሄድ በተደጋጋሚ ቢወተውቱም ኢትዮጵያ ባለፉት 2 ዓመታት በሁለት ዙር ውሃውን በመሙላት በዚህ ዓመትም ሶስተኛውን ዙር ሙሌት እንደምታከናውን አሳውቃለች። የአሜሪካ ፕሬዝዳንት ጆ ባይደን የመካከለኛ ምስራቅ ጉዟቸውን ከእስራኤል ጀምሮ ወደ ሳውዲ አረቢያ ያመሩት ፕሬዝዳንት ጆ ባይደን ጁዳ ውስጥ ከፕሬዝዳንት አልሲሲ ጋር በተገናኙበት ጊዜ ከታላቁ የህዳሴ ግድብ በተጨማሪ ከባቢያዊና ዓለም አቀፍ ወቅታዊ ጉዳዮች እንዲሁም በሁለቱ ሀገራት መካከል ስለሚደረጉ የትብብር መስኮች ተወያይተዋል። ፕሬዝዳንት ጆ ባይደን ወደ ስልጣን መምጣታቸውን ተከትሎ በግብፅ ባለው የሰብአዊ መብት ጥሰቶች ምክንያት ግንኙነታቸው ተቀዝቅዞ እንደነበር ይታወሳል። አዲስ አበባ ከተማ አስተዳደር ምክር ቤት ለሚቀጥለው ዓመት የ100 ቢሊዮን ብር በጀት አጸደቀ። ለዋና ከተማዋ የጸደቀው በጀት ከተጠናቀቀው ዓመት አኳያ በ41% ገደማ ከፍ ያለ መሆኑም ተናግረዋል። የኢትዮጵያ መንግስት የነዳጅ ድጎማ ማሻሻያ ከዚህ ወር ጀምሮ ተግባራዊ ሲያደርግ 1 ሊትር ቤንዚን ከሰኔ 1 እስከ ሰኔ 30 ቀን 2014 ከሚሸጥበት 36 ብር ከ87 ሳንቲም ወደ 47 ብር ከ83 ሳንቲም አሻቅቧል። ልዩነቱ 10 ብር ከ96 ሳንቲም ሲሆን የኢትዮጵያ ንግድና ቀጠናዊ ትስስር ሚኒስቴር እንደሚለው በሰኔ 2014 ነዳጅ በዓለም ገበያ የሚሸጥበት ዋጋ ተሰልቶ ለኢትዮጵያ ሸማቾች ቢቀርብ ኖሮ 1 ሊትር ቤንዚን 82 ብር ይደርስ እንደነበር አስታውቋል። በአዲሱ የዋጋ ተመን ነጭ ናፍታና ኬሮዚን ከ13 ብር በላይ ጭማሪ አሳይተዋል ሲሉም ገልጸዋል። በኦሮሚያ ክልል ባሌ ዞን ጉራ ዳሞሌ ወረዳ የአንድ ቀበሌ ሙሉ ነዋሪዎች ይደርስብኛል ባሉት ጥቃት ምክንያት ተፈናቅሎ ወደ አጎራባች ወረዳዎች መሸሻቸው ተገለጸ። የተፈናቀሉ ነዋሪዎች እንደሚሉት ከጎረቤት ክልል ሶማሊ በኩል የታጠቁ አካላት ያላቸውን እርዳታ እንዳይደርሳቸውና ገበያ እንዳይወጡ መንገድ ዘግተው ጥቃቱን ሲፈጽሙ እንደሆነ ገልጸዋል። በደቡብ አፍሪካ በውጭ ዜጎች ላይ የሚፈጸመው ጥቃት እየጨመረ መምጣቱን የተባበሩት መንግስታት ድርጅት ገልጸዋል። የመንግስታቱ ድርጅት ባለሙያዎች እንዳሉት ይህ በውጭ ዜጎች ላይ የሚፈጸመው ጥቃትና መድሎ እንዲጨምር በተለያዩ ወገኖች የሚካሄደው መጤ ጠል ዘመቻዎች በምክንያትነት ጠቅሷል። በተለይ ከዚህ ቀደም የተፈጸሙ ጥቃቶች በመምራት ስሙ እየጎላ የመጣው ዘመቻ ዱዱላ የተባለው እንቅስቃሴ ቀዳሚ ምክንያት ነው ብለዋል። በዚህም ሳቢያ የሀገሪቱ ውስጥ ባሉ የውጭ ዜጎች ባለቤትነት የተያዙ መኖሪያ ቤቶችና የንግድ ተቋማትን በእሳት የማውደምና ግድያዎች እንዲፈጸሙ አድርገዋል ብለዋል። የተባበሩት መንግስታት ባለሙያዎች በደቡብ አፍሪካ ውስጥ እየተስፋፋ ለመጣው መጤ ጠል እንቅስቃሴ አንዳንድ የፖለቲካ ፓርቲዎች የሚያደርጉት ቅስቀሳ ዋነኛ አጀንዳ በውጭ ዜጎች ላይ ያነጣጠረ መሆኑ ችግሩ እያባባሰ ነው ሲሉ አስጠንቅቋል። ለዚህም ከፍተኛ የመንግስት ባለስልጣናትን ጨምሮ በውጭ ዜጎች ላይ የሚነዙት የጥላቻ ንግግር ጥቃቶች እንዲበረክቱ ማድረጋቸውን አመልክቷል። በሀገሪቱ ውስጥ ባሉ የውጭ ዜጎች ላይ የተነጣጠሩትን መጤ ጠል እንቅስቃሴዎችን ለመግታት የሀገሪቱ መንግስት ጥቃቱን የሚቀሰቅሱና በሚያበረታቱ ላይ እርምጃ በመውሰድ ተጠያቂ እንዲያደርግ ጥሪ አቅርበዋል። በዋነኝነት በአሁኑ ወቅት በደቡብ አፍሪካ ውስጥ ጸረ የውጭ ዜጎች እንቅስቃሴ የሚያደርገው ኦፕሬሽን ዱዱላ የተባለው ቡድን የሚንቀሳቀሰው ጆሃንስበርግ ውስጥ እንደሆነም ተገልጿል። ቡድኑ በ33 ዓመቱ ሂላንሃላ ዴላሚኒ የተመሰረተው ሲሆን የበለጠ ተቀባይነት እያገኘ የመጣው ባለፈው ዓመት ሰኔ ወር ላይ የሴዌቶ ነዋሪዎች ስደተኞችን ጠራርገን እናስወጣለን የሚል ዘመቻ በጀመሩበት ወቅት እንደሆነም ገልጸዋል። በዚህ ቡድን አባላት አሁን በደቡብ አፍሪካ የሚገኙና በውጭ ሀገራት ዜጎች የተያዙ ንግዶች ተዘግተው አገሪቱን ለቀው እንዲወጡ ይፈልጋሉ። በዚህም የአገሪቱ ዜጎች የንግድ ስራዎች ባለቤት የመሆን ቀጥሮ የመስራት እድል ያገኛሉ ብለውም ያስባሉ። በአሁኑ ወቅት የተባባሰውና በደቡብ አፍሪካ በሚኖሩ ውጭ ዜጎች ዘንድ የተፈጠረው ስጋት አዲስ እንዳልሆነም ገልጸው ከዚህ ቀደም በተደጋጋሚ ጥቃቶች ሲያጋጥሙ ቆይተዋል። በ2008 እንደ አውሮፓውያኑ አቆጣጠር በመላው ሀገሪቱ በስደተኞች ላይ ጥቃቶች የተፈጸሙ ሲሆን በዚህም ከ60 በላይ ሰዎች ሲገደሉ በሺዎች የሚቆጠሩ ደግሞ ተፈናቅለዋል። በ2015ም እንዲሁም ደርበንና በጆሃንስበርግ ከተሞች በውጭ ዜጎች ላይ ጥቃት መድረሱን ተከትሎ መንግስት ወታደሮቹን ለማሰማራት ተገዶ እንደነበር ይታወሳል። ከ5 ዓመት በፊት ደግሞ ሌላ ጥቃት ከደረሰ በኋላ በመቶዎቹ የሚቆጠሩ ናይጄሪያውያን አገሪቱን ለቀው ለመውጣት ተገደዋል። የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳና ሌሎች የሀገሪቱ ከፍተኛ ባለስልጣናት በውጭ ዜጎች ላይ የሚፈጸመውን የጥላቻ ጥቃቶችን አጥብቀው በማውገዝ ስርዓት እንደሚያሰፍኑም በተደጋጋሚ ቢነገርም አደገኛ ጥቃት ጊዜ እየጠበቀ በማገርሸት የውጭ ዜጎችን ንብረትና ሕይወት አደጋ ላይ እየጣለ እንደሆነ ገልጸዋል። የሱዳን መንግስት ባለስልጣናት ብሉ ናይል በሚባለው ግዛት ውስጥ ባጋጠመው የጎሳዎች ግጭት በርካታ ሰዎች ከተገደለ በኋላ የምሽት የሰዓት እላፊ ገደብ ጥሏል። በደቡብ ምስራቅ ሱዳን ከኢትዮጵያ ጋር በሚያዋስነው የብሉ ናይል ግዛት ውስጥ በሚገኙ ማህበረሰቦች መካከል ለቀናት ያጋጠመው ግጭት ተከትሎ 31 ሰዎች ከተገደለ በኋላ የሰዓት ገደብ መጣሉን ሮይተርስ ዘግቧል። ባለፈው አርብ አንድ አርሶ አደር ከተገደለ በኋላ የተቀሰቀሰው ግጭት የሀገሪቱ የጸጥታ ኃይሎች ጣልቃ ገብተው በቁጥጥር ስር ከማዋላቸው በፊት ወደ በርካታ አካባቢዎች መዛመቱ ከብሉ ናይል ግዛት አስተዳደር የወጣ መግለጫ አመልክቷል። አስተዳደሩ ጨምሮም በግጭቱ ምክንያት ከሞቱት ሰዎች ባሻገር 39 ሰዎች ሲቆስሉ 16 ሱቆች መውደሙንም ገልጿል። ይህንንም ተከትሎ በዳማዚንና ሮሳይሪስ ከተሞች ውስጥ የምሽቱ የሰዓት እላፊ ገደብ ተጥሏል። ነገር ግን ነዋሪዎች እንደተናገሩት ከሆነ በጎሳዎች መካከል የተከሰተው ግጭት የጸጥታ ኃይሎች ባልተሰማሩባቸው በርካታ የግዛቲቱ አካባቢዎች ውስጥ ቅዳሜ ዕለትም ግጭቱ ቀጥሏል። የሱዳን ዶክተር ማህበር በክስተቱ ዙሪያ ባወጣው መግለጫ ተጨማሪ ጉዳት የደረሰባቸው ሰዎች ወደ ዳማዚን እና ራሳይሪስ ሆስፒታሎች ቅዳሜ ዕለት ጭምር ሲመጡ እንደነበር አመልክቷል። ማህበሩ ጨምሮም ሆስፒታሎቹ በቂ የሕክምና መሳሪያ ስለሌላቸው የአገሪቱ ጤና ሚኒስቴር ድጋፍ እንዲያቀርብ፣ የተጎዱ ሰዎችን በአየር ወደ ሌላ ቦታ እንዲወስዱም ጠይቀዋል። ከ2 ዓመት በፊት በአማጺ ቡድኖች መካከል አገር አቀፍ የሰላም ስምምነት ቢፈረምም ምስራቃዊው የባህር ዳርቻ አካባቢው ምዕራብ ዳርፉርን ጨምሮ በበርካታ የሱዳን ግዛቶች ውስጥ ተመሳሳይ ግጭቶች አልፎ አልፎ ሲከሰት እንደቆየም አብራርተዋል። በሰሜናዊ ግሪክ በምትገኘው ካቫላ ከተማ አቅራቢያ ወድቆ የተከሰከሰው የጭነት አውሮፕላን ፈንጂዎችን ጨምሮ 11 ቶን የጦር መሳሪያዎችን ወደ ባንግላዴሽ ለማድረስ የጫነ እንደነበር ባለስልጣናት ተናገሩ። በዚህም ሳቢያ የጭነት አውሮፕላኑ ከወደቀበት ስፍራ በ2 ኪሎ ሜትር ርቀት ውስጥ የሚገኙ ነዋሪዎች ከቤታቸው እንዳይወጡ ማሳሰባቸው ተሰምቷል። ዩክሬን ውስጥ የሚገኘው ኩባንያ የሚያስተዳድረው አንቶኖቭ 12 የተባለው የጭነት አውሮፕላን ቅዳሜ ዕለት አደጋ ሲደርስበት በውስጡ የነበሩ ስምንት ሰዎች መሞታቸውም ተናግረዋል። በተደራጁ ወሮበሎች ጥቃት በከፍተኛ ሁከት እና ግጭት በምትናጠው ሃይቲ የተባበሩት መንግስታት የጸጥታ ምክር ቤት አነስተኛ የጦር መሳሪያዎች ሽያጭ ክልከላን በሙሉ ድምፅ ወስኗል። ውሳኔው የመንግስታቱ ድርጅት አባል ሀገራት መንግስታዊ ላልሆኑ አካላት ቀላል የጦር መሳሪያዎችንና ጥይቶችን መሸጥ እንዲከለክሉ ጠይቋል። ነገር ግን የጦር መሳሪያ ሽያጭ ላይ ሙሉ እገዳ በአገሪቷ ላይ እንዳይጣል የቀረበው ሀሳብ በቻይና ውድቅ ሆኗል። ውድና የተከበራችሁ የተንቤን ሚዲያ ቲዩብ ቤተሰቦች፣ ለዛሬ የያዝናቸው ዜናዎች እስካሁን ነበር። ቸር ያሰማን።